የሚሸጥ የማህበር ቦታ እየላችሁ መጥቻለሁ። ወሎ ደሴ ከተማ ነው። እዚህ ጋር የምትመለከቱት ነው። የእንጨት ቤት መስራት የምንችልበት የማህበር ቦታ እባክህን አቅርብልን፣ ካሬው ከ100 ካሬ በታች ያልሆነ አምጣልን ብላችሁ ነበረ። ይሄው ይየላችሁ ከች ብያለሁ። ካሬው ስንት ነው፣ ደሴ የት አካባቢ ነው የሚለውንም ግልጽ አድርጌ የምነግራችሁ ይሆናል። እኔ እንግዲህ ቤትን ቦታም ሳቀርብላችሁ ካሬና አገር ዋጋ እናገራለሁ ማለት ነው። የቻናላችን ቤተሰቦች የማህበር ቦታ ሲባል የሁሉም ሰው መኪና ይገባዋል። አንዳንድ ልጆች ጥያቄ የምታቀርቧላችሁና መኪና ይገባዋል ወይ የምትሉ የማህበር ቦታ ሲባል የሁሉም ሰው ይገባዋል። የዚህን የማህበር ቦታ ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like like እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ።
ሁሌም ስሰማው ጀግንነት የሚሰማኝ ዘፈን
فداك أبي وأمي يا رسول الله።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዛሬ እየላችሁ የመጣሁት የማህበር ቦታ ወሎ ደሴ ነው። የእንጨት ቤት መስራት የምንችልበት ደሴ ላይ አቅርብልን እያላችሁ ነበረ። ይኸው እየላችሁ ከች ብያለሁ ማለት ነው። ብዙዎቻችሁ ከሀገር ውጭ ያላችሁ ልጆች ጀግናና ታታሪ የሆናችሁ ቤት እያላችሁ ለትርፍ ሁለተኛ ቦታ የምትገዙ ልጆች አላችሁና በጣም እናንተ እንግዲህ ውጤታማ የምትሆኑበትን መንገድ ስለገባችሁና ስላወቃችሁ ታታሪ ቤተሰብ ያላችሁ ልጆች ናችሁ። እንግዲህ መታችሁን በእኔ ላይ የገዛችሁ ልጆች አላችሁ ማለት ነው። አንዳንዶቹ ደግሞ ዋጋ ሳይስማሙ እንግዲህ የሚሄዱ አሉ። ለዛሬ ግን እየላችሁ የመጣሁት በተመጣጣኝ ዋጋ ህጋዊ ካርታ ፕላን ያለው ነው። የማህበር ቦታ ሲባል አንዳንድ ልጆች ህጋዊ ነው ወይ ብላችሁ ጥያቄ የምታቀርቡ ልጆች አላችሁ። እንደዚህ አይነት ጥርጣሬ ሊሰማችሁ የሚችለው የማህበር ቦታ ላይ ሳይሆን እንደዚህ የማህበር ቦታ ሳይሆን አንዳንድ ቦታ ላይ የብዙዎቹ ሰዎች ህጋዊ ሳይሆን የሶስት ሶስት ቤቶችና አራት ቤቶች ህጋዊ የሚሆኑበት ምክንያት በምን ምክንያት ነው እንደዛ ሊሆን የቻለው ብላችሁ ልታጣሩ ይገባል። ነገር ግን የማህበር ቦታ ላይ ሲባል ማህበር ሲባል ራሱ ቢያንስ ብዙ ሆነውና ተደራጅተው ብር ቆጥበው የሚሰጡ የማህበር ቦታ ሲባል ህጋዊ ካርታ ፕላን ያለው ነው። እያንዳንዱ ሰው የሁሉም ሰው መኪና እበራፉ ላይ የሚገባበት ነው ማለት ነው። አንዳንድ ልጆች በርካታዎቻችሁ በውስጥ መስመር እንዲሁም እየደወላችሁና ቤተሰብ እየላካችሁ እንዴት ነው መጣራት የሚችለው ብላችሁ ውስጣችሁን ሸክ የሚያድርባችሁ ልጆች አላችሁና በርካታዎቻችሁ ግን ታውቃላችሁ ስለ ማህበር ቦታና ስለ ሁሉም ነገር ማለት ነው። አንዳንድ ልጆች አላችሁ ሸክ የሚያድርባችሁ፣ እናንተም እውነት አላችሁ እንደዚህ ሸክ ሊያድርባችሁ የቻላችሁ ልጆች ቢያንስ እንደዚህ በጓደኞቻችሁና በዘመድ የደረሰባቸውና የተሸወዱ ሰዎችን አይታችሁ ነው እንደዚህም እንትን ማለታችሁን ማጣራታችሁን አልጠላም ማለት ነው። ልታጣሩ የሚገባው ቢያንስ እዛ አካባቢ ላይ 300 እና 400 ቤቶች እያሉ አምስት ቤቶችና አራት ቤቶች እንዴት ህጋዊ ሊሆኑ ቻሉ የሚለውን ይህንን ልታጣሩ ይገባል እንጂ እንደዚህ የማህበር ቦታ ላይ አክሲዮን ላይና እንዲሁም አፓርታማ ላይ እንደዚህ ሸክ ሊገባችሁ አይችልም። አክሲዮንና አፓርታማ ሲባል እኮ መጀመሪያ ላይ እኮ ሁሉም ነገር በህጋዊ መልኩ እንደዚህ አልቆ እንጂ ግንባታ የሚጀመረው ዝም ብሎ አይደለም የሚጀመረው። አክሲዮን በጋራ የሚሰራ የንግድ ቦታ ነው። አፓርታማ ደግሞ የመኖሪያ ነው ማለት ነው። አንዳንድ አፓርታማ ንግድና መኖሪያን ያካተተ ነው። አንዳንዱ አፓርታማ ደግሞ መኖሪያ ብቻ የሆነም አለ። እኔ እንግዲህ ግልጽ እያደረግኩላችሁ ነው የማቀርብላችሁ ማለት ነው። ለዛሬ ደግሞ እየላችሁ የመጣሁት እንግዲህ ይሄ የማህበር ቦታ የእንጨት ቤት መስራት የምትችሉበትና በተለይ ከሀገር ውጭ ያላችሁ ልጆች ለእናንተ የሚሆንና በጣም ደስ የሚል የማህበር ቦታ ነው እየላችሁ የመጣሁት። ካሬው እንግዲህ ከ100 ካሬ በታች ያላነሰ በተመጣጣኝ ዋጋ አቅርብልን እያላችሁ የነበረ እንግዲህ እኔም እስከዛሬ ያቀረብኩላችሁ የማህበር ቦታዎችና እንዲሁም ደግሞ የማህበር ቦታ ያልሆኑ ከ200 ካሬ ይዞ እስከ 250 ካሬ ድረስም እያቀረብኩላችሁ ነበር የሚገኘው። የተሸጠው ተሸጧል እላችኋለሁኝ። ቪዲዮ ብዙ የሰራሁት አለ ማለት ለካሜራ ፈቃደኛ የሆኑልኝን ሻጭና ገዥን እንግዲህ ሲፈራረሙ አሳይቻችኋለሁ። ገብታችሁ ማየት ትችላላችሁ። በተመጣጣኝ ዋጋ ነው እኔ የማቀርብላችሁ ከሌሎች አንጻር ማለት ነው። እኔ አሁንም የምመክራችሁና የምነግራችሁ ነገር እንደዚህ ህጋዊ ያልሆነ ነገር ላይ ሄዳችሁ ከምትገዙ ከከተማው የተወሰነ ወጣ ቢልም የማህበር ቦታ ህጋዊ ካርታ ፕላን ያለውን ነው መግዛት ያለባችሁ። ምክንያቱም እዚህ ጋር ብራችሁንም አውጥታችሁ ሀሳብ ውስጥ ተመግባት ከከተማው ወጣ ቢልም ቢያንስ እንደዚህ ከአንድ ፌርማታና ሁለት ፌርማታ ብትሄዱ በባጃጅ ምንም ልትጎዱ አይገባም ማለት ነው። የማህበር ቦታ ሲባል አንዴ ቤት መስራት ከተጀመረበት በ6 ወር ውስጥ ነው ሁሉም የሚሰሩት ማለት ነው፣ በጀምዓ ማለት ነው። ስለዚህ ቶሎ ይደምቃል። ልሽጥ ብትሉ እንኳን ወዲያውኑ በአመት ውስጥና አመት ከ6 ወር ውስጥ ውድ ብር ትሸጣላችሁ ማለት ነው። ስለዚህ ወደ ከተማ ቀረብ ያለ ደግሞ ካሬው አነስ ያለ ትገዛላችሁ፣ ከሀሳብ ትገላገላላችሁ ማለት ነው። ምክንያቱም አንዳንድ ልጆች ህጋዊ ያልሆነ ገዝታችሁ እንደዚህ ከመንገድ ላይ ከለል ተደርጎ የእነሱን የተወሰነ ጨምረው ማለት ነው 50 ካሬና 40 ካሬ ድረስ የሚሆን ከመንገድ ላይ ተገፍቶ የተጨመረ ከራሳቸው 100 ካሬ ሆኖ የተሸጠላችሁ ልጆች ብዙ ልጆች አላችሁ። ምክንያቱም እንግዲህ ጠይቃችሁም አጣርታችሁም የደረሳችሁበት ልጆች አላችሁ። ከጸደቀልን እንግዲህ ይጽደቅልን ይኸው የተረፈው ብላችሁ ለአላህ ሰጥታችሁና ለፈጣሪያችሁ ትታችሁት እንግዲህ እምቅ አድርጋችሁ የተናደዳችሁ ልጆች አላችሁ ማለት ነው። እንደዛ እንዳትሆኑ ደግሞ በጣም በአጭር መንገድና የምታጣሩበት ጊዜ የማይፈጀውን ምርጥ ስልት ነግራችሁ ብዙዎቻችሁ እያጣራችሁና ለቤተሰቦቻችሁ እየነገራችሁ እየመከራችሁ እየተጠቀማችሁበት ነው የምትገኙት። በጣም ጀግናና ታታሪ የሆናችሁ ልጆች፣ በጣም fast የሆናችሁ ልጆች አላችሁ። ሳላደንቅ አላልፍም ማለት ነው። ምክንያቱም እዚህ ጋር የምታወጡት ብር በ10,000 ቤት ሳይሆን በ100,000 ቤትና በነጥብ ቤት ነው የምታወጡት ማለት ነው። ይህን ነጥብ ቤት ለማግኘት ስንት ሆናችሁን ያገኛችሁት? Comment ላይ ጻፉልኝ ማለት ነው። ቤተሰቦቼ እንደዚህ አደጋ ላይ እንዳትወድቁ ነው እንደዚህ የማስጠነቀቃችሁ። በውስጥ እንደዚህ መታችሁ ብዙ ልጆች ወላሂ የምታለቅሱና እንደዚህ ባላችሁ እንደዚህ ሆነናል እኮ እኛ እንደዚህ ሸውደውናል የማትሉ ልጆች የላችሁምና እንደዛ እንዳትሆኑ ነው። አሁንም እንግዲህ የሌሎቹ ለቅሶ ለእናንተ ላልገዛችሁ ትምህርት ሊሆን ይገባል ማለት ነው። ለዛም ነው እንደዚህ ልላችሁ የፈለኩት። አብዛኛዎቻችሁ ከሀገር ውጭ ያላችሁ ልጆች በወኪሎቻችሁና በቤተሰቦቻችሁ ነው የምትገዙት ማለት ነው። ለቤተሰቦቻችሁ መምከር ያለባችሁን ምክር ይህንን መንገር አለባችሁ። ምክንያቱም የህይወታችሁ ጉዳይ ነውና ለፍታችሁ ስደት ላይ ያገኛችሁት ገንዘብ እንሰማለን እናያለን ማለት ነው። በባህር ሄዳችሁ መሬት እያሸጣችሁ ነው እንግዲህ አብዛኛዎቻችሁ እዛ ገብታችሁ ስራ የምትሰሩት ማለት ነው። ያ የሰራችሁት ገንዘብ ደግሞ እንግዲህ እዚህ መጥቶ ደግሞ አጉል ቦታ ላይ ስትጥሉት ሞራላችሁም ይወርቃል። ስራ የመስራት እንትናችሁም በቃ በጣም ነው ቅስማችሁ የሚሰበረውና ለዛም ነው እንደዚህ ምክር ልለግሳችሁ የቻልኩ ማለት ነው። የደረሰባቸው ልጆች ስላሉ በውስጥ መስመር ብዙ ልጆች ያናገራችሁ ልጆች አላችሁ ማለት ነው። እንደዚህ የተለደመ ሁላ አለ። ቤተሰብ እንደዚህ ህጋዊ ያልሆነ ነገር ስትገዙ በተለይ የእርሻ መሬት የገዛችሁ አንዳንድ ልጆች አላችሁና ወደ ከተማ ያልተካለለ ከሆነ የእርሻ መሬት መሸጥ መለወጥ አይቻልም ማለት ነው። እሱን ግዙ ብዬ አልመክራችሁም። ከአሁን በፊትም ነግሬያችኋለሁ። ከተቻለ ቢያንስ የእርሻ መሬት ሳትገዙ እንደዚህ የማጨሻ የሚባለው እሱ ይሻላል፣ የተመረጠ ነው ከእርሻ መሬት እያልኩ ነግሬያችኋለሁ ከአቅማችሁ አንጻር። እኔ ግን ህጋዊ ካርታ ፕላን ያለው እንድትገዙ ነው የምነግራችሁ እያልኩ እስከዛሬም እየነገርኳችሁ ነበረ። ምክንያቱም እንደዚህ አደጋ ላይ የምትወድቁ ልጆች አብዛኛዎቻችሁ ከመንገድ ላይ ከለል ተደርጎ የሚሸጠው ህጋዊ ያልሆነ ነው። ህጋዊ የሆነው ማህበር ቦታ ሄዳችሁ ፋይሉን ሙሉን ታያላችሁ፣ እርግጠኛ ትሆናላችሁ ማለት ነው። ስም ሲዞር ማለት ነው። በተለይ ቤት ያለው ማለት ነው። ቦታ ደግሞ ስም አይዞርም፣ ውክልና ነው መስጠት የሚቻለው። አንዳንድ ልጆች እንዴት ነው ስም ሙሉ ስም የማይዛወረው ብላችሁ ክርክር የምትገቡ ልጆች አላችሁና ሁሉም ሀገር ላይ ነው ማለት ነው። ቦታ ብቻው ስም አይዞርም ቤት ሳይኖረው ማለት ነው። ይህንን ልታውቁ ይገባል። ቤተሰቦቻችሁ መጀመሪያ ስትልኩ በውክልና እንደሆነ ለመግዛት ለዛም ነው እንደዚህ ልላችሁ የፈለኩት። ብዙ ልጆች ሳታውቁ ከሩቅ ሀገር ቤተሰቦቻችሁ የሚመጡ አሉና እንዴት ሙሉ ስም ሳይዞር ቀረ፣ ይሄማ ሌላ ነገር ነው ብለው የሚያስቡ አንዳንድ ቤተሰቦቻችሁ አሉ። አስረዷቸው። አለማወቅ ኃጢአት አይደለም እላችኋለሁ። ቤተሰቦቼ በዛሬ ይዤላችሁ የመጣሁት የማህበር ቦታ ካሬው 100 ካሬ ነው ማለት ነው። እዚህ ጋር የምትመለከቱት እንዳቅማችሁ የእንጨት ቤትም ሰርታችሁ መኖር የምትችሉበት ህጋዊ ካርታ ፕላን ያለው ነው ማለት ነው። ዋጋው 2 ነጥብ ነው። ቤተሰቦች እዚህ ጋር ስልክ ቁጥር አለላችሁ። ደሴ እርሻ ሰብል ነው አካባቢው ማለት ነው። ቀጋው እዚህ ጋር እንግዲህ የምታውቁት ታውቁታላችሁ፣ ለማታውቁት ነው እንደዚህ ግልጽ አድርጌ የነገርኳችሁ። በ0966 38 82 49 ላይ መደወል ትችላላችሁ። ገዢ የሆናችሁ አናግሩኝ። ለዚህ ለ YouTube channel አዲስ ሆናችሁ subscribe አድርጉ። ሁሌ የምለቀው ቦታና ቤት በተመጣጣኝ ዋጋ እንዳያመልጣችሁ። የደውል ምልክቱ ስትጫኑ የምለቀው ቪዲዮ ይደርሳችኋል። አብራችሁ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ። እወዳችኋለሁ።